ቤተክርስቲያንና በኦርቶዶክስ ቤተክርስቲያንና መነኮሳት ጋር የሚሰራውን ቁማር ሁሉ ነው እየተናገረ ያለው ዘመዴ። የእሱም የራሱ አነጋገር አንድ ችግር ቢሆንም ይህንንም ለመፍታት የሚያስችል ደግሞ አማራጮችን ባለመጥቀሱ እንደ ችግር ብናየውም እዛ ጋ ነኝ ነኝ እየተባለ መርህ አልባነትን ያወረሷችሁን መነኩሴ ተብለው የመነኩሴነት ዋጋ አጥተው ደጋግ መነኮሳት አባቶችን ከቦታው አስወግደው አሁን ላይ በቦታው ላይ ያሉት እጅግ በጣም አረመኔዎች መሆናቸውን እያያችሁ ለምታብዱ መራገጥ፣ መጋደል፣ መሳደብ፣ ነውርን በአደባባይ መግለጥ እንደ ጽድቅ የምትቆጥሩ ወጣቶች ወይም እዛ እምነት ላይ ያለው የምትሉ ሰዎች አስተውሉና ወደ ውስጣችሁ እዩ። ነገሮችን በነገርነት ለእናንተም የሚጠቅም ግብይት ገብዩ፣ ሌሎችም እንዲጠቀሙ አድርጉ። አብዳችሁ ሰዎችን በማሳበድ ተያይዛችሁ ወደ ገደል ከምትሄዱ እውርን እውር ይመራው ዘንድ ከቶ አይችልም የሚለውን ሁለቱም ወደ ገደል ስለሚገቡና የምትማሩበት ከሆነ እስኪ እንስማው እሱ የሚናገረው።
መርጠው ነው የሚመርጡት። መነኩሴ ከተማ እንዳይገባ ስርዓት አለ፣ ህግ አለ። መነኩሴ የንስሐ አባት እንዳይሆን ስርዓት አለ፣ ህግ አለ። ምን አገባ ተብሎ መነኩሴ የንስሐ አባት ይሆናል? ምን አገባው መነኩሴ? መነኩሴ የሴት ድምፅ የማይሰማ፣ መነኩሴ አገልግሎቱ ከተማ ለተልእኮ ካልሆነ የማይፈጽም ነው። ዛሬ five star ሆቴል የሚያድሩት መነኮሳት ናቸው። በቀን በቀን ውስኪ የሚጠጡት፣ ጮማ የሚቆርጡት መነኮሳት ናቸው። ካህኑ ልጆቹን ማሳደግ አልቻለም። ጓደኛቸውን መርጠው ጳጳስ ያደርጉታል። ጳጳሱ ጓደኞቹን መርጦ መነኮሳቱን አለቃ ያደርጋቸዋል። አለቃ ያደርጋቸዋል። ገንዘቡን እነሱ ናቸው የሚበሉት። ገንዘቡን የሚቆጣጠሩት፣ ሀብቱን የሚቆጣጠሩት እነሱ ናቸው። በይፋ ሚስት አላገቡ። በኋላ ግን የልጅ መዓት፣ መዋለ ሕፃናት ዘር አልተካማ አልሞትም፣ እግዚአብሔር አልከለከልም እያሉ ማለት ነው። ከባድ አደጋ ውስጥ ነው ያለን። ከባድ የራበው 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 ጋለሞታ ሁላ እያዋረደ እያዋረደ ነው። በዛብኝ ይላል። በተለይ አረብ ሀገር ያሉት በዛብኝ እንዴት ላድርግ ብሎ ለጓደኛ ይደውላል። በዛብኝ፣ ሴቱ በዛብኝ፣ ዲያቆን ነኝ የሚለው ሴቱ በዛብኝ፣ የትኛዋን ማድረስ አቃተኝ፣ ከበረሃው ሙቀት ጋር ምናምን ምናምን በቃ አልቻልኩም፣ እነሱም አልቻሉ፣ እባክህ ኃይል ላኩልኝ። ከዛ ልጆቹ ያረግዛሉ። ሲያረግዙ ደግሞ እና ሂጂ ሀገር ቤት ግቢ፣ ትኬት ስጣት፣ ትኬት ትኬት አልትበላት፣ ቤተሰቦቿ መግባት አትችል፣ ህይወታቸው ብትችል እዛ መውለድ አይችሉ፣ እዛ ምን ማድረግ አይችሉ። ኧረ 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 እንደው እግዚአብሔር ይላችሁ፣ ኧረ ፈጣሪ ይላችሁ።
ታዲያ ምንኩስናን የሚያስከብረው ሰው ስለጠፋ አይደለም ወይ? አቡነ ጴጥሮስ ባንዳ አልሆንም ሀገሬን አሳልፌ አልሰጥም ብለው ያሉት እነ አባ ገብረ መንፈስ ቅዱስ፣ አቡነ ተክለ ሃይማኖት፣ ሌሎችም ጻድቃን ብለን በጽድቅና አክሊል የተቀበሉትን ከዛም የሰማዕታት ታሪክ አለ፣ የመላእክት ታሪክ አለ። እንግዲህ የመላእክት እንደ ገብርኤል፣ እነ ቅዱስ ሚካኤል፣ እነ ቅዱስ ሩፋኤል፣ ኡራኤል እያልን የምንላቸው መላእክት ናቸው። እና አቡነ ገብረ መንፈስ ቅዱስ፣ አቡነ አረጋይ፣ አቡነ ተክለ ሃይማኖት እያልን የምንላቸው ደግሞ በጻድቅ ክብር ላይ ያሉ ናቸው። እነዚህንና መሰል ሁነቶችን የሚያረክስ በቃሉ ላይ እግዚአብሔር ስለታገሳቸው ያሸነፉ የመሰላቸው ዲያብሎሳዊ እሳቤን የተከተሉ ሰዎች የመጡት ቃለ እግዚአብሔሩን ስላወቁት ነው ወይ? ስለኖሩት ነው ወይ? ባሉበት ላይ መማገጣቸው እነሱን አምነዋቸው ስህተታቸውን ኃጢአታቸውን የሚያጥቡላቸው መስሏቸው አማኞች ሲጠጉ ጡት እየነኩ እየዘሞቱ እንዲህ አይነት ጋጠወጥነትን መንኮሰ ሞተ ማለት መንኮሰ ማለት ሞተ ነው። ምድራዊ ሕይወትን በቃ ጨርሶ የተወ ለሰማያዊ ሕይወት ብቻ በምድር ላይ የሚኖር ማለት ነው ያ ሰው። እና ያንን ያክል የተቀደሰ ክብር ሌሎች ሲያከብሩት የሚኖሩት እዛ ቦታ ላይ የተቀመጡ ሰዎች ግን በርኩሰት መሄዳቸው ነው ዘመድኩን እየነገረን ያለው። ይህን ሁሉ ነገር ካየን ምን ማድረግ አለብን? እኛ መዳን ከፈለግን ለመዳን የሚያስችለውን ሁነት በመረጋጋት መፍጠር አለብን። ከዛ ውጭ ግን ይህን የሚመስሉ መነኮሳት፣ ጳጳሳት፣ የሃይማኖት አባቶች ምናምኖች የሚያዝዙህን እየሰማህ እንደሆነ መሳሪያ ታጥቀህ ሰው የምትገድለው መስቀል ላይ ላይ አሸክመው መስቀሉ የማይወደውን የመስቀሉ ቃል ኪዳንን የሚቃረን ቆሻሻ ተግባር የምትፈጽሙ መሆናችሁን በዚህ እምነት ላይ ያለው ሰዎች ሁሉ ትሁትነትን አብዝታችሁ ትወርሱ ዘንድ እንጂ በብልግናና በነውር አንደበታችሁን እንኳን መግራት የማትችሉ ሰዎች በሙሉ እፈሩ፣ ተዋረዱ። እንደናንተ ነውረኛ፣ እንደናንተ ቆሻሻ የለም። የቆሻሾችን ቆሻሻ ነገር ተቀብላችሁ የቆሸሻችሁ መሆናችሁን ነው ዘመድኩን የሚነግራችሁ። ሴቱን አላደረስኩትም።
የሚሉ አባቶች የነገሯችሁ ነው። እንዴት ናችሁ? ንጉሥ ቴዎድሮስ፣ ዳግማዊ ንጉሥ ቴዎድሮስ እኔ ነኝ እኔ ነኝ ብላችሁ ያበዳችሁ እብዶች ደህና ናችሁ? ፈጣሪ ማት ያወርድባችሁ፣ የሚከተሏችሁን ጨምሮ ሕይወታችሁን በሙሉ ሲኦል ጀሃነም ያርግባችሁ ነው የምለው።
በቃ አውልቁት፣ ቆቡን አግቡ። የካህኑንም እንጀራ አትቀሙት። በቃ ካህን ሚስት አለችው፣ ሚስቱን ያስተዳድራል፣ ልጆቹን ያስተምራል። እናንተ ሚስት የላችሁ፣ ቆባችሁ ነው ሚስታችሁ ተብሎ ነው የገባችሁ። ስለዚህ ይሄ ነው። እናንተ ሴቶችም ተረጋጉ፣ ተረጋጉ። የትንቢተ ኢሳያስ እንግዲህ ገና አልተፈጸመም። እርግጥ ነው የወንድ ቁጥር ቀንሷል እና አትፍረክረኩ፣ ቆፍጠን በሉ፣ ቆፍጠን በሉ። የማንም ገንገበት፣ የማንም ገበሬ፣ የማንም ገተት እንዴት ይጫወትባቸዋል? እንዴት ይጫወትባቸዋል? እዚህ ቲክቶክ ላይ ያያችሁት በሙሉ በቃ ለዛ ሁላ ተኝታችሁ ትዘልቁታላችሁ እንዴ? ኧረ ክብር የሚባል ነገር እኮ አለ።
ማን ያስተምራቸው? ማን ያስተምራቸው?
እንግዲህ ያው ዘመቻ ይከፈትብኛል፣ ጦርነት ይከፈትብኛል፣ የራሱ ጉዳይ ነው። የራሱ ሴቶች እናታችሁን እርዱ፣ አባታችሁን ተመረቁ፣ በእናት በአባታችሁ ተመረቁ። ለራሳችሁ ጥሪት ያዙ። ከስደት ስትመለሱ እንዲህ እናደርጋለን ብላችሁ ያዙ።
መቼ ጀምሮ?
በ inbox የሚጀንጅ ማሬ ሆዴ የሚላችሁ በሙሉ ማርም ሆድም አይደለም፣ አያውቅሽም፣ ይጸየፍሻል። ቲክቶክ ላይ ሳይሽ፣ ቴሌግራም ላይ ሳይሽ፣ ፌስቡክ ላይ ሳይሽ በቃ ሙቀቱም ምግቡም ልጅነትሽም አበባ መስሎ ይታይሻል። ሁሉም የሚፈልግሽ ይመስልሻል። ይጠወልጋል። 2 ሳምንት ንፋስ ሲነካሽ ኢትዮጵያ ስትገቢ ያ ሩዝ እና ውሃውን ቦግ ያደረገሽ እና ያፋፋሽ ልዕልት ያስመሰለሽ የኢትዮጵያ ብርድ 2 ቀን ሲዞርብሽ ወደ እንኩሮነትሽ ትመለሻል። ኩንትረት ያለ በቃ አለቀ። አይፈልግሽም ደግሞ።
ኢትዮጵያ ናት ኢትዮጵያ ናት አመዳም
እንትና ስለዚህ ገንዘባችሁን ያዙ፣ አጥብቃችሁ ያዙ።
አንተ አመዳም አንተ ነህ ደግሞ አንተ ብሎ አመዳም። ኢትዮጵያ ናት አመዳም የምታደርገው አንተ ገልቱ።
አጥብቃችሁ ያዙ።
ማትረባ።
አሁን ይህንን ሁሉ የሚሰማል ማለት አይደለም። ለሚሰማኝ ለሁለት ሰው መናገሬ ቀላል ነገር አይደለም። ቀላል ነገር አይደለም። አውቃለሁ አውቃለሁ። እናትሽ አሻሮ ትቆላለች፣ ጠላ ትጠምቃለች፣ ልጄ ሄዳ ታሳልፍልኛለች ብላለች። አንቺ ጎረምሳ ትቀጥያለች፣ ለጎረምሳ መኪና ትገዣለሽ። የማያገባሽ ነው የተረገምሽ። ገንዘብሽ ከንቱ ሆኖ ይቀር። ምን አለ እናትሽን ከአሻሮ መቁላት ብታወጫ፣ ምን አለ እናትሽን ከዚያ አንቺ ስትሄጂ ሸረሪት ካደራበት ቤት ብታወጫ፣ አያትሽ የተወለደበትን አልጋ አባትሽ ተወልዶበት አንቺ ተወለደሽበት አድገሽበት አልጋ ቀይር ይላል። እስካሁን እናትሽ ዲዲቲ በሚባል በድሮ እቃ ነው ጨው የምታስቀምጠው፣ በርበሬ የምታስቀምጠው። የራሳችሁን ገጽታ የቤታችሁን ቀይሩ። እሺ ለማታውቁት ሰው ሻማ ከምትሆኑ፣ ለማታውቁት ሰው ከምትቀልጡ፣ የማንም ጎረምሳ እሱ እየሰባ ስጋ ቤት ለስጋ ቤት ምናምን እየዞረ ያን ከምትቀልቡ እስቲ እናንተ ክሰሩ። እናታችሁን አሳልፋችሁላት፣ ወንድምሽን እህትሽን አሳልፈሽላት እንደ ሻማ አንቺ ቀልጠሽ ሳታገቢ ኑሪ እስቲ ትጸድቂያለሽ። ሰማዕትነት ነው ለእናት ለአባት ለልጆች የተከፈለ፣ ለወንድም ለእህት የተከፈለ ይባላል። ለማታውቂው ጎረምሳ በዋትሳፕ በ chat ማሬ ሆዴ ስላለሽ እንዲህ ቅምጥጥ የምትዩ፣ እንዲህ ዝርግፍ የምትዩ ምን አይነት አይምሮ ነው? ምን አይነት አይምሮ ነው? ስለዚህ ሴቶች አስቡበት፣ ሴቶች አስቡበት። ትሰሙኛላችሁ ብዬ አይደለም። እኔ አሁን ለእናንተ ፋራ ነኝ፣ ለእናንተ ተሳዳቢ ነኝ፣ ለእናንተ ወሬኛ ነኝ፣ ለእናንተ ክፉ ነኝ፣ ምቀኛ ነኝ ለእናንተ። ግን እኔ ከመናገር ወደኋላ አይደለም።
ሀቀኛ ከሆንክ ልክ ነው።
ከመናገር ወደኋላ አይደለም።
ግን እርግጠኛ ነህ ወይ? መቼ ነው ይህን ማለት የነበረብህ?
ከመናገር
መቼ ነበር መናገር የነበረብህ? ዛሬ?
ሚዲያዎችን በዚህ ጉዳይ ላይ ስሩ፣ ሰባኪያንም ስሩ። የሌሊት የሚባሉ አሉ። የሌሊት የሚባሉ አሉ። ቀን ቀን ይተኛሉ፣ ቀን ቀን ምንም አይሰሩ። ከዛ ጉባኤ ካላቸው 11 ሰዓት ላይ ምናምን ይሄዳሉ። ከዛ በኋላ አሜሪካ ኢትዮጵያ ሲሆን ሌሊት ምናምን ስለሆነ አውሮፓ ምናምን ስለሆነ የሌሊት የሚባሉ አሉ። እንደነ ሄኖክ አይነት። በነገራችን ላይ ከባድ ሰው ነው። በጣም ቀላል እንዳይመስላችሁ። በጣም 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 የሌሊት ሰው ይባላል። ኢንተርኔት ላይ ተጥደው ይሄ ፕሮጀክት አለን፣ ይሄን ብር፣ ይሄን ብር፣ ይሄን ብር፣ ይሄን ብር፣ ይሄን ብር፣ ይሄን ብር፣ የሚታይ ነገር የሌለ ማለት ነው።
የሚለምኑ ናቸው።
አሁን ይሄ ሚዲያ ደግፍ ሲባል ወገቤን ይላል። ምክንያቱም ይሄ ሚዲያ ከወጣ ይሄን ነው የሚያደርገው፣ ቤተክርስቲያን ነው የሚያድነው፣ ያነቃል፣ ያጠራል፣ ያጋልጣል፣ ሰዎች እንዲጠነቀቁ ያደርጋል። እግር ይያዛል። ለእኔ ካርድ ገዝተህ አምጣ፣ ይሄን ነው የምሰራበት ለምለው ትቀጠቀጣለህ። እንደዚህ እንደዚህ ትላለህ።
ለምን?
ስለዚህ ኮስተር ብላችሁ ሚዲያ ይደግ፣ እንዲህ አይነት ሚዲያዎች ይደጉ፣ ይውጡ። እነዚህ የምታያቸው ኮተቶች በሙሉ አይወክሉንም፣ አይወክሉንም። ተጠንቀቁ። ብልጽግናው ያስቀመጣቸው ቤተክርስቲያን እንዲዋረድ ያደርጋቸው ነው። ልክ ትዝታውን አምጥቶ አሰድበውን አዋርደውን እንደሄዱት ማለት ነው፣ እንደሄዱት ማለት ነው።
ማን ነው ግን ትዝታውን ያባረረው?
ስለዚህ ይሄን አሉ። ከቤተ ክህነቱ ለውጥ ይመጣል ምናምን አያስፈልግም። አሁን ነውረኞች ቦታ እንዲይዙ ነው እየተደረገ ያለው። አዋራጆች ቦታ እንዲይዙ ነው እየተደረገ ያለው። ያንን ማየት አለባቸው። ይሁነኝ ተብሎ እየተሰራ ነው ያለው። አትውጣ ብለው ግን እንዲወጣ አድርገው ከቤተ ክርስቲያን ሰው እንዲወጣ ማድረግ፣ ማስራብ፣ ማስጠማት፣ ማዋረድ፣ ውርደታሞችን፣ ነውራሞችን፣ የነውር ጥግ ያለባቸው ፊት ለፊት ማምጣት በእነሱ በኩል ሀገርንም ቤተክርስቲያንንም ማዋረድ ነው የተያዘው።
መቼ ጀምሮ?
ማይሞች ቦታ እንዲይዙ ነው የተደረገው።
መቼ?
ሆዳሞች፣ ዘማውያን፣ ጋለሞቶች ቦታ እንዲይዙ ነው የተደረገው።
መቼ ጀምሮ ነው?
ሙሰኞች፣ ጉቦኞች እንዲቀመጡ ነው የተደረገው። ጨካኞች፣ አረመኔዎች እንዲቀመጡ ነው የተደረገው።
መቼ ጀምሮ ነው?
ልክ በተቋም ደረጃ ተመርቀው የሚመጡ ሰዎች ናቸው ያደረጉት ማለት ነው።
መቼ ጀምሮ?
መቃወም መቻል አለባችሁ። አንድ ነገር ሲመጣ ዘው ብሎ አለመግባት። አጀንዳ እንዴት እንደሚሰጥ በደንብ ነው የምናውቀው። ያን አጀንዳ መቀልበስ አለባችሁ ማለት ነው። እንግዲህ የዛሬው ዝግጅታችን ይሄንን ይመስላል። እንዴት ነበር?
መቼ ጀምሮ ነው ይሄ መርህ አልባነት የመጣው? አሁን ትልቁ ችግር ይሄ ነው። መርህ አልባነት ዝም ብሎ ዘሎ አይመጣም እና ትውልድን ከጎበጠ ከጎመራ በኋላ ወይም ከቀረርና መገራት ባለበት ሰዓት ላይ ሳይሆን ካለፈበት በኋላ ብትለው ይሰበር ይሆናል እንጂ አይገራም። የት ነበርክ? ዛሬ ነው ይሄን የምታወራው? እዛ የሚባል እዚህ ለማስተማር እስከሆነ ይሄ ነበር ወይ የሚባለው? መርህና መርህ አልባነት፣ ሀገርን እንኳን እንደ ሀገር አለመቀበል፣ በባለቤትነት ከመቆም ይልቅ አሽሟጣጭ፣ ገፊ፣ የተጠቂነትን ውርስ ወርሶ በአለቃቃሽነት ብሶትን ብቻ የሚያሰማ፣ በየትኛውም አግባብ ቢሆን የእሱ አስተዋጽኦ አልቃሻ ወቃሽ እንጂ አንዱም ላይ ቢሆን አስተዋጽኦ በበጎ የማይገለጥ ትውልድ ከፈጠርክ ካስፈጠርክ በኋላ ነው ወይ ይሄ መርዳት አለመርዳት የምትለው? በጎ ነገርን ሰው ባይወድ እኔ አይደንቀኝም፣ ግን ቢቃጠልም አይደንቀኝም። ምክንያቱም የማውቀው እሱን ነገር ነው። በጎ ነገርን ከወደደ ዳነ ማለት ነው። እሱ ደስ ይላል። የሚያድኑ ነገሮች ላይ ደግሞ ምክንያታዊ ሆነን አብረን ተሰባስበን ብንሰራ ደስ ይለኛል። ነገር ግን እውነት እየለመነ ውሸትን እየለመኑ ወደ ቤት ማምጣትና እውነት ደግሞ ባካችሁ እኔ ጋ ኑ እያለ እውነትን እየጠሉ መሄድ እኔም አውቀዋለሁ። ታዲያ ሰው የዘራውን ያጭዳል። እውነትን መቀየር አይችልም። ክብሩን አጣ፣ ወረደ፣ ተዋረደ። በውሸት ዓለም፣ በባንዳነት ዓለም፣ በግዳይነት በጽንፈኝነት ዓለም እየኖረ በዝሙትና በኃጢአት ባህር ውስጥ እየዋኘ ጽድቅን መፈለግ አይችልም። እሱን እናገራለን። ውሎውን ሰው እንዳይረሳ ብቻ እናሳስባለን። ከዛ ውጭ ግን የዘራውን ማጨዱ ግድ ነው። እሱን ያጭዳል። ማንም፣ እኔም አንተም ሁላችንም። እውነት አለመወደዱን ዓለም ታውቃለች። የዓለም ርኩሰት የበዛውም ርኩሶች ስለበዙ ነው። እርኩስ ነገር ስለተወደደ ነው። ሰዎች መልካም ቢሆኑም እንኳን ለሆነ ነገር ሲሉ እንዲረክሱ አሁን ያለው ትውልድ ያስገድዳል። ስለዚህ ሰው ለራሱ ሲል በጎ ነገርን ይውደድ፣ አሊያም የዋለበትን መልሶ እንደሚያገኘው ያስብ፣ ይወቅ፣ ይረዳ። መግደልና መገዳደልን ሲሰማ፣ ሲሰብክ፣ ሲናገር የዋለ ሰው ያንኑ የሚመስል፣ ማዳንና ማዳንን፣ መጥቀምና መጠቃቀምን የሚሰማና የሚሰራ ሰው ደግሞ ያንን የሚመስል ግብይት እንዳለው ማወቅ ነው። ግን እንደ ቤተ ክርስቲያን እንደ ኦርቶዶክስ ዛሬስ ቢሆን ድምጥማጡ የጠፋው እያንዳንዱ ትቢያ ለብሶ ማቅ ለብሶ ትቢያ ነስንሶ ጸሎት ማድረግና ከፈጣሪ ጋር ለመገናኘት ጥረት ከማድረግ ይልቅ ግብረ ሰዶማዊነትን አዋጅ አውጀው በማህተም መጥተው ከሚያስፋፉ ሰዎች ቤት ተሰልፎ ብሶቱን የሚያሰማው ግብረ ሰዶማዊነት የእሱ ባህሪ ስለሆነ ነው። በዛ ባህሪው መኖር ስላልቻለ ያንን ነውሩን በተግባር እንዲፈጽም ለመቻል ነው እዛ ቤት ሄደው። ከማን ቤት ምን ይገኛል? ከዲያብሎስ ቤት ምን ሊያገኝ ነው እዛ ሄደው? ስለዚህ ሰው ያንን መርሳት የለበትም። በዛ የሚሆን በዚህ የዘራ ነው እንደማይቀር ማንም ምንም ቢል ለራሱ ሲል እንጂ ለስለሺ ብሎ or ለኢትዮጵያ ብሎ ወይም ለአብይ ብሎ ወይም ለአፄ ኃይለሥላሴ or ለምኒልክ ወይም ለአብዲሳ አጋ or ለሆነ ላሉ አባነጋ or ታሪካዊ አባቶቻችን ላይ እዛ ጋር ብንሄድ ቁንጽልነት፣ ጎደሎነት የተጠናወተው ስሜት የሚያጠቃው ምንም ነገር ላይ ቢሆን ኪሳራ ባህሪው የሆነ ትውልድ የመጨረሻ ርካሽ በሀገሩ ላይ በምቀኝነት የሚሄድ በሁሉም ነገር ላይ ባለቤት ነኝ ብሎ የሚመጣው ሊሳደብና ሊያነውር እንጂ ያን ነገር ሊያስተካክል ወይም ለዛ ነገር ባለቤት ነኝ ብሎ አይደለም። የት ላይ እንደተፈጠረ የት ላይ እንደሚኖርም አያውቅም። ሲወቅስ አፉን ሲከፍት እስከ ሆዱ እስከ ቂጡ ድረስ እየታየ የሚሄድ በጣም መጥፎ መጥፋት ያለበት በቁሙ መቃጠል ያለበት ትውልድ በዝቷል። ፈጣሪ ይህን ፍርድ እንዲሰጥ ነው የምፈልገው። የሚያቃጥለውን ያቃጥል፣ የሚያድነውንም ያድን። ኢትዮጵያ ግን ነጻ ትውጣ፣ እውነት ያሸንፍ። ጋጠወጦች፣ ባለጌዎች፣ ዘረኞች፣ ጎጠኞች፣ መንደርተኞች በሃይማኖትም በስልጣንም በየትኛውም ቦታ ላይ በክብር የተቀመጡት ሁሉ ረክሰዋልና እስከ ርኩሰታቸው በመብረቅ ከሰማይ በሚወርድ እሳት እያቃጠለ ኢትዮጵያን ነጻ ያውጣል። ዘመዴ የእውነትን ከሆንክ ከዛሬ ጀምረህ ዳን፣ እድል ልስጥህ። ከዚህ በኋላ ስትናገርም ደግሞ መውቀስ ብቻም ሳይሆን የመፍትሄ ሀሳብህን አንተም መሳሳትህን የዛ አካል መሆንህን አብረህ ተናገር። ያንን ሳይሆን ዝም ብለህ ወቃሽ ብቻ የምትሆን ከሆነ አብረህ ከመቃጠል አትድንም። ትውልድ ግን ያስተውል። ትናንት አሁን አለሁበት ብሎ ለሚያማርረው ነገር የዳረገውን ነገር ሄዶ እግር እየሳመ ብዙ ነገር እናያለን። ትናንትና ሲያሾፉበት የጥፋት የመጠፋፋት የዘረኝነት መራቃቸውን እየተፉ ሲረግጡት የነበረው ሁሉ ዛሬ እነዛ ሰዎች ተጸጸትኩ ሲሉት እዛ ጋር ሄዶ አሁንም ቂጡን ገልቦ ሲረገጥ የሚውል ሰው ብዙ ነው። ሰው መከራችሁን አታብዙ ነው ዋናው። ነውረኛነታችሁ ቆሻሽነት ሊያሸንፈው ነው ሳይሆን የሚያሸንፈው ኢትዮጵያዊነት ነው። የሚያሸንፈው የሰውነት ክብር ነው። የሚያሸንፈው እውነት ነው። ለዓለምም የሚበጀው ይሄ ነው። አሊያም ዓለም ፍጻሜ ይሆናታል እንጂ ቆሻሾች፣ ባንዳዎች፣ ግብረ ሰዶማውያን፣ ነውረኞች የፈጣሪን ስርዓት ሁሉ በአደባባይ ሽረው የሚሄዱ ነውረኛ፣ ቆሻሻ፣ ባለጌ የሚባሉ ሁሉ ወይም inhuman or ከተፈቀደ ውጭ የሆኑ ሁሉ ይቃጠሉ ይሆናል እንጂ ሊያሸንፉ ሆነው ሊኖር ሆነው እንዳይደለ እርግጠኛ ሆኜ ልንገራችሁ። ኢትዮጵያ ትቀጥላለች። ኢትዮጵያ ተበጽለ በእግዚአብሔር። ነውረኝነትን ሰምተናል። ብታምኑም ባታምኑም ግን እዚህ ጋር 4 ሰዓት ከምናምን ነው የተባለው። እኔ እነዚህን ሁለት ሶስት or አራት ክፍል አድርጌ ያደረኩትን በአንዴ ባረጉም ሰው ስለማያየው ምናልባትም ከፋፍዬ or እንደሚሆነው አደርጋለሁ። ይሄ ሁሉ የመጣው ግን ጎደሎነትን ሰው ስለሚወድ ነው። አንድ ደቂቃ ሰምቶ 100 ዓመት ሊያወራ የሚፈልግ ሰው አለ። አይቻልም እንደዛ። ውሏችን ይስተካከል፣ ውሏችን ይስተካከል።